15 ዓመታትን አረጋውያንን በመጦር ያሳለፈውን አንድ ተቋም ነው የምንነግራችሁ። ክብረ አረጋውያን ይሰኛል። አረጋውያንን የመርጃ እንዲሁም ጧሪ ላጡትም የጥሮታ ቦታ በመሆንም እያገለገለ የሚገኝ ነው። ይኸው ማዕከል 185 የሚሆኑ አረጋውያንን እያስተዳደረ ነው የሚገኘው። በስፍራው ሪፖርተራችን ሩት ወርቁ ቅኝት አድርጋለች። እሱን እንከታተል።
ተመልካቾቻችን፣ በዛሬው የቅኝት ፕሮግራማችን በአንድ የአረጋውያን መርጃ ማዕከል ውስጥ ተገኝተን በማዕከሉ የሚሰጠው አገልግሎት ምን ይመስላል የሚለውን የምናስቃኛችሁ ይሆናል። አሁን የምንገኘውም በክብረ አረጋውያን የአረጋውያን መርጃ ማዕከል ውስጥ ነው። እንግዲህ በዚህ ማዕከል ውስጥ ከ185 በላይ የሚደርሱ አረጋውያን ይገኛሉ። እኛም ዛሬ በዛሬው ቅኝታችን በዚህ ማዕከል ውስጥ ሲረዱ ቆይተው አሁን ደግሞ ከተረጂነት አልፈው አገልግሎት እየሰጡ ከሚገኙ አንድ አረጋዊ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንዴት ዋላችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንኳን ደህና መጣችሁ።
እንዴት ኖት?
ደህና ነን፣ እግዚአብሔር ይመስገን።
እንኳን ደህና ቆዩ። ደህና ኖት?
ደህና ነን። ደህና ናችሁ እናንተ?
እግዚአብሔር ይመስገን አለን።
እግዚአብሔር ይመስገን። እንኳን ወደ ክብረ አረጋውያን ግብረ ሰናይ ድርጅት እንኳን ደህና መጣችሁልን።
እንኳን ደህና ቆያችሁ።
አሜን። እንኳን ደህና መጣችሁ።
እስኪ በመጀመሪያ ስሞትን ያስተዋውቁን እስኪ።
ስሜ ባህታዊ ተክለማርያም ጸጋዬ እባላለሁ።
እሺ፣ እንደው እዚህ ማዕከል ከመጡ ምን ያህል ጊዜ ሆኖት? እስኪ
8 ዓመት ሆኖኛል።
ከመጡ 8 ዓመት ሆኖታል።
አዎ፣ 8 ዓመት ሆኖኛል።
አሁን ላይ እስኪ በዚህ ማዕከል ውስጥ ምን እየሰሩ ነው?
እዚህ አሁን መጀመሪያ በቴሌቪዥን አይቻቸው ነው የመጣሁት እና በቴሌቪዥን አየሁና መጣሁ። እኔ ያው የግል ሰራተኛ ነበርኩ፣ ገዳምም ነበርኩ፣ ዳግማዊ ላሊበላ ነበርኩ። እዛ ከሚሰሩት አባቶች ዳግማዊ ላሊበላን ከሚያነጹት አንዱ ነኝ እና በቴሌቪዥን አየሁና መጣሁ። እኔ አሁን ሙያዬ ልብስ ስፌት ስለሆነ ለምን እኔስ በዚህ ሙያ አልረዳም፣ ባለኝ ሙያ ለምን አልረዳቸውም አዛውንቶችን ብዬ መጣሁና እዚህ በልብስ ስፌት ማገልገል ጀመርኩ። እና እያገለገልኩ እያለሁ ያለው ሁኔታው ሁሉ ሳየው የገዳም ኑሮ ነው ራሱ በጣም ደስ የሚል ነው። ሰው ይሰራል፣ ይፋቀራል። እና እኔም እዚሁ ስራ መፍጠር አለብኝ ብዬ በዛ የምሰራውን ነገር በዚሁ ቀጠልኩ። ለምሳሌ ልብስ ስፌት እዚህ እሰራለሁ። የአዛውንቶቹን ልብስ እንሰፋለን፣ ለሰራተኞች ጋውን እንሰፋለን። ደግሞም የሚሰፉም ሰፊዎች አሉ፣ እነሱም እንደዚህ እናበረታታለን። እና ይሄንን እየሰራን እዚህ ቆየሁ። ገቢ ማሰባሰብ የሚያስፈልገዋል። ኩፖን አዘጋጅተን ገቢ በማሰባሰብ እንደገና ደግሞ መንፈሳውያንን ነገር በማስተማር በዚህ በተለያየ ነገር እዚህ ያው እየረዳሁ እዚህ ቆይቻለሁ። እዚህ ማዕከል እና አብሬ እየተሳተፍኩ ነው። እዚሁ እኔም እዚሁ ነው ያለሁት።
አሁን ይህ ማዕከል ከተመሰረተ ምን ያህል ጊዜ ሆኖታል ማለት ነው?
ያው ወደ 15 ዓመት ይሆነዋል። መከኒሳ ነበር መጀመሪያ የጀመረው። ቤት ለቤት ይረዳ ነበረ። የተቸገሩትንም እንደዚህ ይረዳ ነበረ። በኋላ ቤት ተከራይቶ ይረዳ ነበር እና ይህንን ቦታ ደግሞ መንግስት ሰጠንና ወደ 10,000 ካሬ ሜትር ነው። ከዛ እዚህ ተጀመረ። ያው ጠቃሎ እዚህ እያሰባሰቡ መርዳት ተጀመረ። ጠቅላላ ወደ 15 ዓመት ሆኖታል።
15 ዓመት ሆኖታል።
አዎ አዎ፣
ረጅም ጊዜ ነው በጣም። አሁን ላይ ምን ያህል አረጋውያን አሉ ማለት ነው እዚህ ማዕከል ውስጥ?
185 አረጋውያን አሉ። ወንዶችም ሴቶችም አሉ። እድሜ ከ60 ዓመት በላይ እስከ 90 ዓመትም የሆኑ አሉ ማለት ነው።
እስኪ እንደው አሁን እዚህ የአረጋውያን መርጃ ማዕከል ውስጥ የሚሰጡት አገልግሎቶች፣ ለአረጋውያን የሚሰጡ አገልግሎቶች ምን ምን ናቸው?
እንግዲህ አረጋውያን አሁን የተሰባሰቡት የሚገርመው ይሄ ድርጅት ትንሿ ኢትዮጵያ ብለናታል። ትንሿ ኢትዮጵያ ያልነው ምክንያታችን ምንድን ነው? በጂኦግራፊው አቀማመጥ ሳይሆን ብዙ ብሔር ብሔረሰቦችን ያሰባሰበች ነች። ጠቅላላ ከሞላው ኢትዮጵያ ጠቅላላ ልዩ ልዩ ቋንቋ ተናጋሪዎች አሉ እዚህ ከሁሉም ብሔር። እንደገና ደግሞ ሁሉም ሃይማኖቶች አሉ፣ ልዩ ልዩ ሃይማኖቶች አሉ፣ ልዩ ልዩ ብሔረሰቦች አሉ። እነዚህም ሁሉ ያሰባሰበች ስለሆነ ትንሿ ኢትዮጵያ ብለናታል። እና ከሙያ አንጻርም የጦር መኮንኖች የነበሩ አሉ፣ ከመንገድ ላይ የሚነሱ አሉ። በቃ በልዩ ልዩ ችግር ምክንያት ያው በጣም አቅማቸው የደከማሉ፣ መካከለኛ ይሆናሉ። እና የሚሰጠው ምንድን ነው? መኝታ አለ፣ በደንብ በንጽህና እየተጠበቀ አንሶላ እየታጠበ እየተቀያየረ በደንብ መኝታ አለ። እንደገና ያው መመገቢያ አዳራሾች አሉን። ምግብ ደግሞ ቁርስ፣ ምሳ፣ እራት፣ ቀን ቡና አለ። የሚመገቡትም ደግሞ በሐኪሞች ምክር ነው እንደየ በሽታው ልዩ ልዩ ለምሳሌ ስኳር፣ ግፊት ወዘተ ያለባቸው በሐኪሞች ምክር እየተደገፈ ነው የሚረዳቸው እና ሐኪም ባዘዘው መሰረት ሁሉም እንደየአስፈላጊነቱ ይመገባል ምግብ። ያው የሕክምና አገልግሎት አለ። የሕክምና አገልግሎት አለን። እዚህ ያው ክሊኒክ አለ። እዚህ ዶክተር አሉን። እሳቸው የሚችሉትን ይረዳሉ። ይሄ ማደሪያ አልጋ ክፍላቸው ነው። የወንዶች እና የሴቶች የተለያየ አልጋ ቦታ አለን። ይሄ የአባቶች የአልጋ ክፍል ናቸው። እነዚህ የአባቶች ናቸው። እንደምን ዋላችሁ አባቶች? ደህና ዋላችሁ? ሰላም ዋላችሁ? ደህና ዋላችሁ? ይህም የእናቶች ነው። የእናቶችም የመጸዳጃ ቤት በዚሁ ነው። ሻወርም አለ ለእናቶች ሻወርም አለ፣ መጸዳጃ ቤትም አለ። ክፍላቸውም እዚህም የእናቶች ነው። ይሄ ኩሽናችን ነው። ያው የሚዘጋጅበት እንጀራም ወጥ የሚዘጋጅበት ይሄ ኩሽናችን ነው። እንጀራው እዚህ ነው የሚጋገረው። እዚህ እየተጋገረ ነው። ትኩስ ትኩስ ነው የሚጋገረው። ሁልጊዜ ትኩስ ትኩስ ነው በየዕለቱ የሚጋገረው። በቀን በቀኑ ነው፣ ትኩስ ነው።